አሁን ፍቅር ማለት ነው surprise ኡ ጋር እስከምንደርስ ድረስ አብርሽ ምን ልሁንልህ ምናምን እያልሽ ነው እሺ የምትሄጂው። ከአሁኑ ነው የሚጀምረው።
ወይ መከራዬ። ያው እንግዲህ በደለኛ እኮ አትሆኑ። አንዴ ከሆናችሁ በኋላ እንደፈለክ እዘዘኝ፣ ከፈለክ አሁንም መጀመር እችላለሁ የኔ ጠንበለል ጠንበለሌ ምን ልሁንልህ?
እኮ። አሁን ንገሪኝ።
እንደው ምን ላድርግልህ?
ምንም አንቺ ብቻ ሰላምና ጤና ሁኚልኝ።
አሜን።
ከመሄዳችን በፊት ማለት ነው ፊትሽን ወደዛ አዙሪና አይንሽን እንደዚህ ጨፍኝ።
ቃል በምድር በሰማይ ሰምታችኋል ምሏል።
ማየት አይቻልም።
እውነት ነው ስሰጥ ልቤን አሳልፌ ቀርም አላለኝም በፍቅር መክነፌ፣ ግን እንዳልመኘው ልቤን ከፈለግ ሌላ ጭንቀት አለ ለሰው የማልገልጸው። ሰው አለ ልቤ ከራሱ ሌላ ለወዳጁ ያደላ፣ አንተን መስዋዕት አረገ ፈለገ ፈለገ። ሰው አለ ልቤ ከራሱ ሌላ ለወዳጁ ያደላ፣ አንተን መስዋዕት አረገ ፈለገ ፈለገ።
ሰላም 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 ሰላም፣ ውድ የቻናላችን family ዎች እንዴት ናችሁ? አማን ናችሁ? እኛ በጣም ደህና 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 ነን፣ እግዚአብሔር ይመስገን። እንግዲህ family ዎቻችን ዛሬ ፏ ድምቅ ሽብርቅ ብዬላችሁ ካሜራማን አሳያቸው። ዛሬ መኪናዬ ነጭ፣ እኔ የለበስኩት ነጭ ከታች እስከ ላይ ድረስ ማለት ነው። እና በቃ ፏ ድምቅ ብዬላችሁ ነው የመጣሁት። ሌላ በተጨማሪ ነገር እንግዲህ እዚህ ጋር የምታዩት ጽጌረዳ አበባ አለች። Wow amazing ነው። በቃ family ዎቻችን እንግዲህ ዛሬ family ዎች ከዛ በፊት እንደተናገርኩት የሆነ surprise አለሽ ብዬ ለፍቅር ቃል ገብቼላት ነበረ። ዛሬ ያንን surprise ላረጋት ነው ማለት ነው። ፍቅር ይህንን ቀን በጉጉት እየጠበቀች ነው። መች ነው መች ነው መች ነው እያለችኝ ዛሬ ቀጥሬያታለሁኝ ማለት ነው። Family ዎቻችን ዛሬ ይዣት እሄዳለሁ። ፍቅርን የሆነ ነገር surprise አደርጋታለሁ። ምንድነው ምናምን የሚሉት ነገሮች እስካሁን እንደሚያጓጓችሁ እርግጠኛ ነኝ። መታ ምናምን ነገር ስታዩት ነው እናንተም እኔ ላይ የምትተማመኑብኝ ማለት ነውና እንግዲህ family ዎቻችን ይህ ቀን ለእኔም ለእሷም አዲስ ቀን ነው። በጣም ደስተኛ የሆንኩበት ቀን፣ ከዛም ባለፈ ደግሞ ዛሬ ለኔና ለእሷ ትርጉም ያለውም ቀን ነው። እሷ ስትመጣ የምታስታውሳችሁ ይሆናል ማለት ነው። እንግዲህ ቤተሰቦቼ ሁላችሁም ይህንን ቪዲዮ እስከ መጨረሻው ካያችሁ በጣም ትወዱታላችሁ፣ በጣም ትደሰቱበታላችሁ። እንግዲህ እንደ በፊት አዝኜ ምናምን ደብሮኝ ከዚህ በኋላ አልመጣላችሁም። ባለፈውም ተናግሬያለሁኝ። ከዚህ በኋላ የራሴ life ነው የምኖረው። እንግዲህ አብዛኛዎቻችሁ ጥያቄ እንደፈጠረባችሁ አውቃለሁኝ። ግን ደግሞ ከዚህ በኋላ ሁሉ ነገር ግልጽ እየሆነላችሁ ይሄዳል። ስለዚህ ከዚህ በኋላ እኔም የራሴን life፣ ሁሉም የራሱን life ይኖራል ማለት ነው። ፍቅርም ልክ እንደዛው። እንግዲህ ቤተሰቦቼ ፍቅር መታ ከዛ ይዣት ወደ መኪና ገብቼ ከዛ የሆነ ቦታ እስከምንሄድ ድረስ በጣም ነው የጓጓሁት። እውነት ለመናገር ለምን ያጓጓልም እንዴ ከሌሊት 8 ሰዓት ደውላ አብርሽ መች ነው ምናምን በቃ ማትለይ ነገር የለም እየደወለች ማለት በተደጋጋሚ። ስለዚህ ይህ surprise ዛሬ ልቤ ግን ደው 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 ይላል። እንዴት ላስደምጣችሁ? እንዴት ነው ግን አላማረብኝም? By the way ትንሽ እያማረብኝ ነው እና ብዙ ሰዎችም ሴቶችም መንገድ ላይ አላሳልፍ ብለውኛል family ዎች። እንግዲህ እንዳውም መኪና ውስጥ ምናምን ነገር ሲሆን ይሻላል። ለማንኛውም እኔ ተይዣለሁ እና ፍቅር አበባ ሰጥቻት አላውቅም። ከዛ በፊት በህይወቴ አንዴ ነው ለፍቅር አበባ የሰጠኋት፣ ቀይ አበባ ማለት ነው። እና ዛሬ ለፍቅር ይህንን ቀይ አበባ በስጦታ መልክ አቀርብላታለሁ። ምን አይነት ስሜት ይሰማታል፣ ምን አይነት feeling እናይባታለን የሚሉትን ነገሮች ለማየት በጣም ጓጉቻለሁኝ። በጣም ትወደዋለች ብዬ አስባለሁ። ጽጌረዳ አበባ ያው ለሚገባው ሰው ነው የሚሰጠው ታውቃላችሁ። እና ጠረኑ በጣም ደስ ይላል። ያደረጉበት spray በጣም ደስ ይላል። እና ይህንንም አበባ እንሰጣታለን። ከዛ ቀጥታ ወደ surprise ኣችን ነው የምንሄደው ማለት ነው። ፍቅርም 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 እድሜዋ ረጅም ነው family ዎቻችን። ፍቅርም እያልኩኝ ማለት ነው እየመጣች ነው። ካሜራማን እንዳታዞሮሽ እንዳታዞሩ። ሰላም ካለችኝ በኋላ ነው የምናሳያቸው ማለት ነው። እና በለው። በዛ ላይ ደግሞ እምር ብሎባታል family ዎቻችን፣ እምር ማለት ነው። በለው በለው በለው። እሷ ራሱ እኔን ካገኘች በኋላ ተቀይራለች። Family ዎቻችን ምንም አላልኩኝ። ፍቅር
ምንድን ነው ስትል የሰማሁህ? እንዴት ነህ?
ፍቅር ደህና ነሽ?
ሰላም ነው እንዴት ነው እባክህ?
አለሽልኝ?
ሙሽራ መስላል።
ሙሽራ መስላል።
ያለ ሱፍ ሙሽራ የመሰልክ ብቸኛ ሰው።
የምር አንቺ እራስሽ ምር ብሎብሻል።
እኔ ያው
ምንድነው እንደዚህ ሽቅርቅር ማለት እኔን ለማግኘት?
ለራሱ እንትን ሲሰጥ አሁን አምሮብሻል ብትለኝስ? በስመ አብ።
አምሮብሻል እኮ ግን አሁን የተፈጠረው ከመቼ ጀምሮ እንደሆነ ታውቃላችሁ family ዎቻችን?
ለእኔ
ፍቅር እንደዚህ ሽቅርቅር ማለት የጀመረችው comment ላይ ጻፉና ንገሯት ከመቼ ጀምሮ እንደሆነ እንጂ እንደ ከዛ ምን አመዳም አልነበር እንደ የምትመስለው?
በስመ አብ፣ አመዳም አመዳም የሚመስል እሱ ነጭ በነጭ ለምን ተው እኔ አላወራም።
እና ለማንኛውም family ዎቻችን እንደዚህ ፏ ሽብርቅ ብለን ማለት ነው። የምር በፊት እኔን ካገኘች ቀን ጀምሮ ማለት ነው ፊቷን በስነ ስርዓት መታጠብ ጀመረች፣ ልብስ መግዛት ጀመረች፣ ሽቅርቅር ማለት ጀመረች። ምናምን ዛሬ ጠባይ ኑርሽ ለምን surprise ስላለሽ ማለት ነው።
Surprise እስከገኘ ቆይ ከዛ ማረገው እንዴ ነው የማየው።
By the way surprise ስላላት ዛሬ ሙሉ መፍትሄ ያለኝ እኔ እንደፈለኩ የማድረግ ነው። ብሰድብሽ okay ሽ አመሰግናለሁ ነው
አይ surprise ኡን እስክትገኝ ጠብር ግፍ ጠብር ግፍ ምን ልታዘዛብሽ? ምን ላድርግ?
የሆነ ነገር አለች እና አይ ችግር የለውም። ለማንኛውም
አይ ቀይም ስለለበስኩ እንደ ቀይ ምንጣፍ ልትረማመድብኝ ንጠፍ ልበልልህ።
ግራ አምሮብሻል። በሰላም ነው እ በለው በለው የህንድ actor ነው የመሰልሽው። ማናት? ኧረ የህንድ actor ሯን ጠሪልኝ። በጣም ወዳት የነበረችው ቃጀል አይደለች።
ቃጅል።
ቃጀልማ አንቺ ነሽ። እሺ ለማንኛውም አታስታውሽው ከፈለግሽ ችግር የለውም። አሁን ፍቅር ማለት ነው surprise ኡ ጋር እስከምንደርስ ድረስ አብርሽ ምን ልሁንልህ ምናምን እያልሽ ነው እሺ የምትሄጂው። ከአሁኑ ነው የሚጀምረው።
ወይ መከራዬ። ያው እንግዲህ በደለኛ እኮ አትሆኑ። አንዴ ከሆናችሁ በኋላ እንደፈለክ እዘዘኝ፣ ከፈለክ አሁንም መጀመር እችላለሁ የኔ ጠንበለል ጠንበለሌ ምን ልሁንልህ?
እኮ። አሁን ንገረኝ።
እንደው ምን ላድርግልህ?
ምንም አንቺ ብቻ ሰላምና ጤና ሁኝልኝ።
አሜን።
እና family ዎቻችን ልክ እንደዚሁ እስከ ጥግ ድረስ እያሞጋገሰችኝ የምፈልገውን ነገር እያደረገችልኝ።
ግን አይደለም እኔ ጥያቄ እንደኔ ሙገሳ ነው ወይ gift ኡ?
Gift ኡ አይደለም እንዴ ፍቅር ፍቅር የ gift ኡን እንትን ነግሬሻለሁ። የሆነ እንደ ቀልድ የሚታይ ነገር by the way እንኳንም ደስ አለሽ በሏት። እሺ ለዚህ ቀን መብቃቷ በራሱ እንኳን ደስ አለሽ በሏት። ያው ብዙ ጊዜ surprise የሚታወቀው ጥቃቅን ነገር ነው። እንደዚህ አይነት ነገር
surprise ማለት ነው። መጀመሪያ እንደዚህ ካካበደ በቃ ምንም
የምር ፍቅር እኔ አይደለም ሲጀመር ማለት ነው። እንደዚህ አይነት ነገር surprise ተደርገሽ አታውቂም።
ኧረ እባክህ አይ እኔ አላምንህም። እንደዚህ ብዙ ካወራ ያው ስንት ቀን ሳምንት ሊሞላ እኮ ነው።
እሺ ለማንኛውም family ዎቻችን ፍቅር ሰሚኛለሽ፣ ሳምንቱን ሙሉ እንድትጓጉ ስላደረኩሽ በጣም ይቅርታ። ግን ደግሞ ልትጓጉለትም ይገባል ሳምንቱን ሙሉ ማለት ነው። ነገሩን ሲመጣ ምናምን ስታየው ማለት ነው።
እኮ ካየሁት በኋላ እኮ ነው ምስጋናዬም እንጂ አሁን ራሱ ጉጉቴ
እየጨመረ ነው እየጨመረ ነው
እየጨመረ ነው። ከዛ ስጋት ውስጥ ገባው። ይህ ልጅ አሁን እንደዚህ ካበዛው ባይሆንስ እኔ እንዳሰብኩት በትንሽ ነገር እንዲህ አሞጋግሼ ምን ብዬ አይ ግን ከከባዱ
ከመሄዳችን በፊት ማለት ነው ፊትሽን ወደዛ ዙሪና አይንሽን እንደዚህ ጨፍኝ። ዙሪ ስልሽ ነው። እሺ ዙሪ እንዴ ፍቅር ፍቅር ደግሞ ችግር አለ።
ተው አብርሽ፣ በእናትህ ምንም ነገር ተው። ወደ surprise ኡ እንሂድ።
ወደ surprise ኡ
የሆነ ነገር ልታደርገኝ ነው። ከዛ በ surprise
የእውነት ምንም ላደርግሽ አይደለም። ምንም ላደርግሽ ምንም ላደርግሽ አይደለም።
አቁመው፣ በቃ ወደ መኪና እንሂድ።
መድኃኒዓለምን ያው መድኃኒዓለምን ምንም አላደርግሽም። ዙሪ፣ አይንሽን ጨፍኝ።
ቃል በምድር በሰማይ ሰምታችኋል ምሏል።
ማየት አይቻልም።
እውነት ነው ስሰጥ ልቤን አሳልፌ ቀርም አላለኝም በፍቅር መክነፌ፣ ግን እንዳልመኘው ልቤን ከፈለግ ሌላ ጭንቀት አለ ለሰው የማልገልጸው። ሰው አለ ልቤ ከራሱ ሌላ ለወዳጁ ያደላ አንተን መስዋዕት አረገ ፈለገ ፈለገ። ሰው አለ ልቤ ከራሱ ሌላ ለወዳጁ ያደላ።
ወይኔ ደስ ሲል ሽታው እራሱ።
የምር ወደድሽው?
ፈለገ
ዛሬ ቀይ በቀይ ሆና family ዎቻችን እንደዚህ ምር ብሎባት ወደ surprise ኡ ደግሞ ስንሄድ አስቡት።
ሰጠኸኝ እኮ ነጠቀኝ።
እኮ ኧረ ላሳያቸው
አይ ለሌላ ነገር ነው።
ጠረኑን እናጨርሽ። እሺ ደስ ይላል።
ምን ነው? በጣም ደስ ይላል።
የምር ግን ምን አይነት ስሜት ተሰማሽ?
ምን አይነት spray ነው?
By the way ስጦታ ከትንሽ ነው የሚጀመረው የሰውን feeling ለማወቅ።
አይ ይሄ ትንሽ ስጦታ አይደለም፣ ለኔ ትልቅ ነው። ማሰብክ ብቻ እንደው ትንሽ ነገር የሆነ በ prank የምታሳልፈው ይመስሉኝ ነበር፣ ግን በጣም ደስ ብሎኛል። እግዚአብሔርን ያላሰብኩት ስጦታ ነው። እውነት አመሰግናለሁ።
ከዚህ በላይ እንትን ከበዛብኝ ደግሞ ይሞቀኛል።
ሙገሳው አለ እኮ ገና መኪና ውስጥ እያሞጋገስኩ ነው። እስክንድር እግዚአብሔርን በጣም ደስ ብሎኛል።
ግን ደስ ብሎሻል ፍቅሬ? እውነት ከልብሽ ነው?
የእውነት።
እንደዚህ አይነት አበባ ሰጥቼሽ አውቃለሁ?
አንድ ጊዜ አንድ ጊዜ አይደል? ሌላ ጊዜ ስተኛል።
አዎ አንዴ ነው የሰጠሁሽ።
አንዴ ነው የሰጠኝ።
ግን ታስታውሻለሽ ቀኑን በደንብ?
አስታውሰዋለሁ እንዴ አይረሳኝም።
ዛሬ ቀኑ ምንድን ነው?
ዛሬ ጌታ ሆይ ወይኔ አመዳም ማለት አሁን አንተን ነው እግዚአብሔር ማትረባ።
By the way እኔ እንደዚህ አይነት ነገር አልረሳም።
እንዴት ምን አይ ዞር በልልኝ በቃ ልቀቀኝ፣ ልቀቀኝ፣ ልቀቀኝ። እግዚአብሔር መንገር ነበረብህ የእውነት እኔ ምንም አላስታወስኩም ሲጀመር በቃ ግን ስለ ስጦታው እያሰብኩ ስለሆነ ብነግራቸውም ችግር አለ።
መናገር አይቻልም። ግን ትውስታ መጥቶልሻል?
ብነግራቸው ችግር አለ።
አይቻልም። እኔ እንድትነግራቸው አልፈልግም።
አንድ ቪዲዮ ነው ለዚህ ራሱ የእውነት።
እሺ ለማንኛውም family ዎቻችን ስጦታችንን በአክብሮት ተቀብላናለች። ፍቅር ደስተኛ ሆናለች እና ለዚህ እንትናችን አንድ ፎቶ እንነሳ። ዙሪ አንድ ሌላ ሶስተኛ
እንዲህ እግራችን ያኛው እግርን ያኛው እግርን
አንድ ቀረናል፣ አንድ ቀረናል። እንዲህ ስለዚህ ላይ ቁጭ ያለሽ ቀኗን አስታወሳችኋት ብዬ አስባለሁ። እና
ምንም አይ ፍንጭ ሰጠህብኛ። እኔ በሌላ ቪዲዮ ምናምን።
እሺ ለማንኛውም family ዎቻችን እንደዚህ አይነት ፎቶ የተነሳንበትን ቀን ታስታውሳላችሁ። እኔና ፍቅር
አዎ፣ እስቲ እናንተ የምር የእውነት
በቃ ግልጽ አታርጊላቸው። ያወቀ ሰው ማወቅ ይችላል። እና ሌላ ያልተነሳ ነው ፎቶ
እንደዚህ
እንዴ? Okay አዎ
እንደዚህ
አስታውሳችኋለሁ ብዬ አስባለሁ። ከዚህ በላይ እንኳን ግልጽ አናደርግላችሁ።
አዎ፣ ከዚህ በላይ ሲጀምር መልሱን እንደ መንገር ነው እንጂ ምንም ፍንጭ እንደመስጠት አይደለም።
እንደ መንገር ነው።
እሺ አንተ በወሬ አስገኝ።
Okay እንሂድ።
አዎ ሰጠኸኝና እኔ አልረሳውም። By the way
እሺ አይ እንድትረሹ ፈልጌ አይደለም ፍቅሬ፣
እያሳሳከኝ
እንዴ የምር እንድትረሹ አይደለም።
ተው ተው፣
እና አንቺ የነዳሽ ልሂድ ወይንስ?
አይ ቦታውን ጌታ አውቀዋለሁ።
ቦታውን አታውቀውም። በዛ ላይ ደግሞ በደንብ አቺማ አስለምዳለሁ። አንድ ቀን ግን ማለት ነው family ዎቻችን አስለምድሻለኝ። እሺ የምሬ ነው።
ጻፉ። እኔም በልብ እየጻፍኩ ነው።
በልብሽ እየጻፍሽ ነው።
የምር አልለቅህም።
መቼ ነው ልቀቀኝ አልኩ።
አንገትህን ይዤ ነው የምታስለምደኝ።
አስለምድሻለኝ፣ ችግር የለውም። እና family ዎቻችን አሁን ቀጥታ ወደ surprise ኡ ጋር ነው የምንሄደው። ለማንኛውም family ዎች ይህንን ቪዲዮ ወደ ብዙ ሰው ጋር እንዲደርስ፣ ለፍቅር የተሰጣ surprise ወደ ብዙ ሰው ጋር እንዲደርስ ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። Like ያላደረጋችሁ ካላችሁ ማለት ነው። እስኪ አንቺን family ዎች subscribe አድርጉ ቢያቸው።
ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ አለን ደህና ነን፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ለኔ ትልቅ ስጦታ ተዘጋጅቷል እንደተነገረኝ ከሆነ ማለት ነውና ያው እኔ ጓጉቻለሁ። ጉጉቴን የሚመጥን ስጦታ ነው ብዬ አስባለሁና ያው እንግዲህ ይህንን ውድ family፣ አሪፍ family፣ ፈታ የሚያደርግ family ለመቀላቀል subscribe ማድረግ ብቻ ነው የሚጠበቀው እና የሚለቀቀውን ቪዲዮ like በማድረግ መጀመር ነው። ዛሬ ግን ትልቅ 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 gift ስላለ share share አድርጉት። ዝም ብላችሁ በቃ እመኑን፣ ቪዲዮ አሪፍ እንደሆነ አምናችሁ share አድርጉት፣ like አድርጉት። እና ሌላ ምን ልበል? ምን ፈለክ ከኔ? ስጦታ ፈለክ?
እየተደወለ ነው፣ እያየሽ ነው። Surprise ኡ ደረሰ። እንዴ
አይ አንዴ ቻሺ አልናገርም እኮ እኔ እዛ እንዳላወቀ ደነግጣለሁ።
እሺ ቆይ እዛ ስንደርስ ነው ማሳይሽ። አሁን አንቺ ማለት ነው surprise ኡ ጋር እስከምትደርሽ ድረስ ብዙም ማየት ምናምን ስለማይፈቀድልሽ ኋላ ነው መቀመጥ ያለብሽ።
ልታገት ነው family
አይደለ? እሺ በቃ እንደፈለግሽ ፊት ለፊት ትቀመጫለሽ። ግን ደግሞ ማለት ነው family ዎች እዛ ስንደርስ ያሉትን ነገሮች እስከምናይ ድረስ ምንም ነገር ማለት አትችይም። ዝም ብሎ ማዳመጥ መስማት ምናምን ብቻ ነው።
እሺ።
አላሞጋግስህም?
እንድታሞጋግሽኝ አልፈልግም። ልክፈት።
እሺ፣ እንዴት ነው ዝም ብዬ መንገድ የምሄደው?
ግቢ ላሳይሽ። ልክፈትልሽ። ቆይ።
እሺ።
Family ዎቻችን።
አወራለሁ። እሺ ልዝፈን፣ በቃ እየዘፈንኩኝ ተረት ተረት እያወራሁልህ።
እንደፈለግሽ መሆን ትችያለሽ፣ ግን ደግሞ ዋናው መስማማትሽ ነው የሚጠበቅብሽ።
ቻው። አበባ እዚህ ጋር።
አበባ እኮ ላንቺ ነው የገዛሁት።
እና እዚች ጋር ይጠወልግብኛል።
እሺ ለማንኛውም family ዎቻችን ነገር ነገር እያላት ነው፣ አሊያም ስጦታ አይሰጥሽም።
አይ አብርሽዬ ምን ላድርገው? አበባውን ሊያዘው።
አዎ በእጅሽ ያዢው፣ እቀፊ። ማቀፍ አለባት አይደል?
እንደ ልጅ ከፈለክ።
አቀፍ አድርጊ በደምብ።
በቃ ተኝቷል። አትልጅ።
ተኝቷል። እሺ ተስማምተናል።
እኔ እናንተ ተስማምተናል። ሲጀመር እኔ ብዙ አይነት ቀልዶች አዘጋጅቻለሁ አንተን ለማዝናናት እንዳይደብር ስትነዳ ማለት ነው።
ስለዚህ family ዎቻችን ሁሉ ነገር ጨርሰናል። አሁን ጉዞ ወደ surprise ኡ ጋር እናደርጋለን ማለት ነው።
ላላልኩም ትመጣለች፣ ጎጆዬን ታሞቃለች መሰለኝ የማልም ታምር ነው አላምንም። ነይ እስቲ ልቀፍሽ በውስጤ ላኖርሽ።
ሰላም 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 ሰላም።
አብርሽዬ።
ሰላም ነው ወይ?
እንዴት ነህ?
እንዴት ነህ?
ደህና ነህ ወይ?
አለ።
ሰላም ነው።
እንዴት ነህ?
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ሰላም ናችሁ?
ሰላም ነው።
እንዴት ነህ?
ሰላም በላት የሆነች ልጅቷ።
እሺ፣ እንዴት ነሽ? ሰላም ነው። ሰላም ነው። ደህና ነሽ? ሞላ እባላለሁ። እንዴት ነሽ? እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አረፍ በሉ። እግዚአብሔር ይመስገን። እንዴት ናችሁ? ደህና ነን።
አረፈድና።
አዎ።
በጣም sorry።
እንግዲህ
መንገድ crowd ሆኖ ምናምን ነገር ነው የመጣ ነው እና በጣም ይቅርታ።
እኔም እየጠበቅኳቸው ነበር እስካሁን። ችግር የለም።
ይቅርታ እንጠይቃለን።
ችግር የለም። ችግር የለም። ምነው ደነገጥሽ? ደነገጥሽ በጣም።
አይ አልደነገጥኩም።
ደህና ነሽ? ለምንድን ነው የመጣ ነው ትለኛለች። ችግር የለውም ፈታ ብለሽ አውሪ። እንደ ወንድማችን ነው ሞላ ማለት እና ፈታ ብለሽ አውሪ። የምትፈልጊውን surprise ሽን እዚህ ነው የሚነገርሽ ምናምን ምናምን ምናምን።
አይ ለምንድን ነው የመጣ ነው ስላልነገረኝ ነው ግራ የተጋባሁት።
አልነገረሽም?
አዎ ለምንድን ነው የመጣ ነው?
አልነገርኳትም እና ከኔ ከሚሆን ማለት ነው ከራሷ አንደበት ብትሰሚ ይሻላል አይደል? ስለዚህ አሁን ጆሮሽን ሰጥተሽ በደንብ አድርገሽ ማዳመጥ አለብሽ።
እሺ ፍቅር፣ እንኳን ደህና መጣሽ በድጋሚ።
እንኳን ደህና
እንግዲህ አብርሽ በጣም ለየት ያለ surprise አዘጋጅቶልሻል። እሱን እንግዲህ በጋራ እንሰማዋለን ማለት ነው። So አብርሽ ካሁን በፊት ያው የሚታወቅ ነገር አለው። እንግዲህ surprise ሽን ቤት ነው፣ ባለ ሶስት መኝታ 910 ሺህ ብር ቅድመ ክፍያ። አብርሽ በ910 ሺህ ቅድመ ክፍያ ባለ ሶስት መኝታውን surprise አድርጎሻል። ስለዚህ ቅድመ ክፍያውን እንግዲህ እሱ cover አድርጓል። ቀጣዩን አንቺ ክፈዩ እሱ ክፈዩ፣ እኔ የማውቀው ጉዳይ የለንም።
በአጭር ጊዜ ትንሽ ጊዜ ነው እና እንዴት በአጭር ጊዜ ይሆናል? ይሄ ሁሉ ገንዘብ ቤት እንትን አልክ።
አዎ አብርሽ እንግዲህ ከአሁን በፊት ከዲኤምሲ ጋር ሌላ የገዛውም ነበረ። ስለዚህ ሁለተኛ ለመድገም አዲስ building launch ያደረግናቸው ነበሩ። ስለዚህ ግማሹን ወደ 460 ሺህ ብሩን cover አደረገ። ቀሪውን ደግሞ ዲኤምሲ ድርጅት ራሱ cover አድርጎለት ለአንቺ surprise አድርጎሻል። 145 ካሬ።
ጠቀማ።
በደንብ አራግቢ እንጂ እንግዲህ
ቅድመ ክፍያውን የከፈልኩት ቤቱን ሙሉ አልገዛልሽም። ቅድመ ክፍያውን 450 ሺህ ብር ከፍዬልሻለሁ። ግማሹን ደግሞ ዲኤምሲ ነው ይቻላል ማለት ነው።
ልረጋጋ እስኪ ቆይ። ባለ ሶስት መኝታ ቤት ነው።
አዎ 145 ካሬ ነው። የሰራተኛ ክፍል አለው፣ store አለ፣ laundry አለ፣ kitchen አለው፣ የልጆች መኝታ class፣ የእንግዳ መኝታ class፣ ባልና ሚስት ከነ bathroom ኡ ነው። በጣም አሪፍ ቤት የምትባል ናት። በጣም ትወደድ ዲዛይን ያላት ናት የመረጠው እሱ። ቅድመ ክፍያው እንግዲህ እንደነገርኩሽ 450 ሺህ ብሩን ከፍሎ ነው። ስለዚህ
በጣም ነው የማመሰግነው እግዚአብሔርን ስንመጣ በደንብ እንትን እልሃለሁ። እና አሁን በየወር የሚደረግ ክፍያ አለ ነው።
ከዛም በኋላ ግን እንዳያሳስብሽ ፍቅር፣ ከዛም በኋላ እየሰራን
ብትነግረኝ ጥሩ ነበር።
ምን ችግር አለው? ብቻሽን አትከፍይም፣ ችግር የለም። ከዚህም በኋላ የሚከፈለው ወራዊ እንዴት እንደሆነ ይነግርሻል። አንቺም አካሄዱን ምናምን ያለውን ነገር በደንብ ያስረዳሻል። ከዛ እኔም እያገዝኩሽ በየወሩ ከፍለሽ አጠቃላይ already ወደ 3 ዓመት ከ6 ወር ነው እና ከ3 ዓመት ከ6 ወር በኋላ የቤት ባለቤት ትሆኛለሽ ማለት ነው። ባለ ሶስት መኝታ። ግን ይህንን ያደረግኩት ለማንኛውም family ዎቼ ምን አስቤ መሰላችሁ? ኃላፊነት ተሰምቷት እንድትሰራ፣ ከዛም ባለፈ ደግሞ እኔ እያገዝኳት የሚያስፈልጋትን ነገር እንትን እያልኩኝ የራሷ የሆነ ነገር እንዲኖራት ስለምፈልግ ነው። ቅድመ ክፍያውን ግማሽ percent እኔ ከፍዬ ግማሽ percent DMC ችሎኝ የመጀመሪያውን ክፍያ ፈጽመናል ማለት ነው። ይህንን ማድረገው ምንድን ነው? አንደኛ ጠንካራ እንድትሆን እፈልጋለሁ። ፍቅር ወደፊት የራሷ ነገር እንዲኖራት እፈልጋለሁኝ። ለምን ሰርተን ሰርተን የሆነ ገንዘብ ስናገኝ ቶሎ ማጥፋት ሳይሆን የሆነ ነገር ላይ ማዋል እንዳለብን አይነት ስሜት ስለተሰማኝ ነው። እና ነገ ላይ የራሷ ቤት እንዲኖራት እፈልጋለሁ ፍቅር ማለት ነው። ስለዚህ ከዚህ በኋላ ያለውን ነገር ደግሞ እንዴት እንደምናስኬደዋለን የሚሉትን ነገሮች ያው እሱን ይነግርሻል። እና ደግሞ እኔም አለሁኝ፣ ምርጥ ወዳጆችሽም አሉ፣ ምርጥ audience ኦችሽም አሉ። ስለዚህ አንድ ላይ ተባብረን እስከ 3 ዓመት ከ6 ወር ድረስ ክፍያ ጨርሰን የራስሽ ቤት ይኖርሻል ማለት ነው። ግራ ገብቶሻል?
መጀመሪያ እኮ ቢያንስ እንድዘጋጅበት በር ላይ ብትነግረኝ፣ ዝም ብሎ ነው ያስገባኝና ለዛ ነው።
አይ ጥሩ አድርጓል።
ነገር መናገር ትችያለሽ እንዴ? አትፈሪ። አዙሪውና ወንበርሽን አውሪ እንደፈለግሽ።
አይ እኔ በጣም ደስ ያለኝ ያልጠበቅኩት ነገር ነው እና እያሰብኩትም ያልነበረ ነገር ነው። ትንሽ ይሄንን ነገር እንዳስተውለው አድርጎኛል። እና አይ አሁን ደግሞ የራሴ መኖሪያ ሳልኩት አዲስ አበባ ውስጥ ለዛው እና ያ ነገር ትንሽ confuse አደረገኝ እኮ፣ ማውራት አቃተኝ እኮ።
አይ
በጣም ነው።
ስለደነገጠች ነው። እሺ ይቅርታ።
አይ ነው።
ማስተዋል ጀምረሃል። አይ ትልቅ ሰው ናት።
ስደነግጥ እንደዚህ ነች ልጅቷ በቃ።
እኔም ደስ ብሎኛል ስደነግጪ። መደንገጥሽ ለእኔ በጣም የሆነ ነገር አድርጎኛል።
የምትፈልጊውን ጥያቄ መጠየቅ ትችያለሽ። እሱ እንደ ወንድማችን ማየት ትችያለሽ። እኔ ከዚህ በፊት real estate ገዝቼ already አሁን ላይ ወደ መጨረስ ደርሰናል እና ምንም አትጨናነቂ። በሱ 100% እኔ ላይ እንትን ማለት ትችያለሽ።
በየወሩ ስንት ነው?
ያለውን ነገር ሙሉ መረጃ ደግሞ እሱ ይሰጥሻል ማለት ነው። ምናልባት አንዳንድ ጊዜ እኔ ድንገት እንኳን በገጠመኝ ነገሮች እንትን ባለለልሽ በራስሽን መንገድ ማስኬድ ስላለብሽ እና ይህንን ደግሞ እንደ አደራም ነው የምሰጥሽ። አደራ ብዬሽ እስከ 3 ዓመት ከ6 ወር በስነ ስርዓት ክፍያሽን ከፍለሽ የራስሽ ቤት እንዲኖርሽ ስለፈለኩኝ ነው የከፈልኩልሽ ማለት ነው። ግማሹን ደግሞ እነሱ ናቸው ይቻሉልሽ።
ሁለታቸውንም ከልብ ከልብ እግዚአብሔር እናመሰግናለሁ።
እኛም እናመሰግናለን።
እንግዲህ ቦጥ የተካ ነው የምለው፣ ለእናንተ ቃላት የለኝም እና ያው ትንሽ ያለውን ነገር ብታስረዳኝ ስለዚህ እውቀቱ ስለሌለኝ ማለት ነው።
ጥሩ። በነገራችን ላይ DMC በጣም background ኡን company profile ኡን አብርሽ በደንብ አድርጎ ያውቀዋል። ከዛም አልፎ እንግዲህ ይህን ግማሹን 910 ሺህ ብር ቅድመ ክፍያውን cover ስናደርግ 450 ሺህ እሱ ከፈላ። ያ ማለት 40/60 የባንክ ብድር አለሽ። Even ራሱ መክፈል እንኳ ባች ካከፋፈሉ፣ ከሎኬሽኑ፣ ከፕራይሱ፣ ከፋሲሊቲዎቹ የአንዳንድ building አምስት አምስት ሊፍት አለ። የልጆች መዋኛ ገንዳ አለ። ዘመናዊ ኤሌክትሪክ መሙያ ጣቢያዎች አሉ። Penthouse ኦች አሉ። G+4 mall፣ ሱፐር ማርኬት፣ ቤተ መጽሐፍቶች ማለት ነው። እነዚህ ሙሉ community የሚጠቀምበት gated compound መንደሮች ናቸው።
ሁሉም ነገር አለ።
ሙሉ ሙሉ ያሟሉ ስለሆነ እንግዲህ ከዚህ መንደር ውስጥ ስትገቢ እያንዳንዱ main gate ውስጥ security camera አለ። ማንኛውም ሰው ዘሎ የሚገባበት መንደር አይደለም ማለት ነው። ዲያስፖራም ሆነ ማንኛውም community የሚኖርበት መንደር ነው። Private ነው። እንግዲህ ከዛ እያንዳንዱ main gate ላይ security camera አለ። ያ ማለት approve ስታደርጓቸው ነው ወደ ውስጥ መግባት የሚችሉት። ስለዚህ ከዛ ነው ከሌሎች ለየት የሚያደርገን ማለት ነው። So 40/60 የባንክ ብድር አለው። 40% ኡን እስከ 3 ዓመት ከ6 ወር ውስጥ አንቺ cover ታደርጊያለሽ። ቀሪውን ከ5 ዓመት መብትሽ ነው።
ከፈለኩ በየወሩ ከፈለኩ
ምክንያቱም ዕዳሽን ነው እየቀነሽ ያለሽ እንጂ ሌላ አይደለም ማለት ነው። ስለዚህ ከ5 ዓመት እስከ 25 ዓመት ባለው ውስጥ ቀሪውን እየኖርሽበት ወይም አከራይተሽ መክፈል ትችላለሽ ማለት ነው። ስለዚህ በዚህ አይነት ወይ ነው እንግዲህ አብርሽ surprise ኡን የሰጠሽ። ትናንትና ነው launch ያደረግነው። የሚገርም የመጨረሻው building ነው።
G+30 ነው።
በቃ የመጨረሻ እዚህ ሰፈር ላይ መጨረሻ።
አዎ፣ የመጨረሻችሁ ነው እንግዲህ G+30 ትልቁ በጣም አሪፍ የሚባለው building DMC በቃ VIP የሚለውን building የለቀቀው ወይም launch ያደረገው ትናንትና ነው።
የመጨረሻ ነው።
አዎ፣ ስለዚህ የመጀመሪያዋ
ስንተኛ ላይ መሆን ትፈልጊያለሽ? ፍቅር? አሁን እድልሽ ብዙ ነው። By the way ስንተኛ ደረጃ ላይ መሆን ትፈልጊያለሽ? እሱ የራስሽ ምርጫ ነው። አንደኛ ላይ፣ ground ላይ ምናምን የፈለግሽውን መምረጥ ትችያለሽ።
አንደኛ ላይ።
ለአንቺ ግን ማለት ነው የመጀመሪያ ሰው ስለሆነች ነው።
አዎ፣ first come first serve ነው። ይሄ እነዚህም ደግሞ discount package ኦቹ የሚገርምህ ለ25 ሰው ነው።
ለ25 ሰው።
ሰው አዎ፣ ከ25 ሰው የመጀመሪያዋ እንግዲህ እሷ ነች ማለት ነው።
25።
ስለዚህ 24 ነው የቀሩት ማለት ነው።
አዎ፣ 24 ቤቶች ናቸው የቀሩት። ያ ማለት discount package ኦችን ለማግኘት ነው እንጂ ብዙ ቤቶች አሉ። ግን በ discount ውስጥ ለማካተት 24 ሰው ይቀራል ማለት ነው። ስለዚህ የመጀመሪያዋ ተቋዳሽ ፍቅር ነች።
አዎ፣ እንግዲህ
ባለሶስት መኝታው ነው።
ሙሉ ግን ህንጻው ባለ ሶስት ናቸው እንዳለ?
ባለ ሁለት አለ፣ ባለ አንድ አለ፣ ከስሩ shop ኦች አሉ።
ነው እንዴ?
እንግዲህ አንቺም ደግሞ ጠንከር ካልሽ እንደ coffee house፣ ሬስቶራንት ምናምን
ንግድ ላጧጧፍ ከስር?
ሱፐር ማርኬት ምናምን ትከፍቻለሽ።
አዎ፣ እነሱን ቶቶ ለማለት አለብሽ። እነዚህም አሉ።
አይ ንግድ ላይ ጎበዝ አይደለሁም። ለዛ እኮ ነው።
አይ ትለምጃለሽ። ንግድማ እንግዲህ ኢንቨስትመንት ውስጥ ከገባሽ ብዙ ነገር ታስቢያለሽ። Shop ኦቹ ደግሞ ከ35 ካሬ ጀምሮዎች አሉ። So እነዛን እየኖርሽበት መኖሪያሽ ከላይ ሆኖ ቢዝነስ ከታች ነው።
ስራ ቦታዬና ቤቴ ሲቀርቡ ማለት ነው።
ረፈደ መሸ ምናምን አትይም። እዛ ሆነሽ እንግዲህ community የሚጠቀምበት more specialized የሆነ ነገር marketing ከከፈትሽ ተጠቃሚ ትሆኛለሽ።
አይ በጣም ደግሞ አሪፍ የሆነው ሁሉንም ነገራቶች በአንዴ ታገኛላችሁ።
አዎ፣ facility ዎቹ ለየት የሚያደርገው ለመሰለሽ
ሱፐር ማርኬቱንም ምኑንም ምኑንም እሱ ነገር ነው ደስ ያለኝ።
አዎ።
እና ደግሞ አንዴ security ሲኖር ለሌባ ምናምን safe ነው ማለት ነው።
አዎ።
ምንም አይነት አያሰጋህም።
Compound እኮ የምንለው ለዛ ነው። ለምን compound ስትይ ሙሉ facility ዎችን ያሟላ ነው። በዙሪያው እንግዲህ matured area ዎች ናቸው። Diplomatic area ነው ማለት ኤምባሲዎች አሉ፣ ቴሌታወር፣ አፍሪካ CDC የምታያቸው እነዚህ በፊት ለፊት ደግሞ እንደውም green area፣ fountain፣ green park የምንላቸው ምናምን በሙሉ እነዚህ ያሉት ከዛው ፊት ለፊትሽ ነው ወጥተሽ ልጆችሽ ጋር የምትዘልበት ከግቢው ውስጥ አለ።
አዎ፣ ልጆች ላላቸው ሰዎች በቃ በጣም safe ነው ይሄ ቦታ።
አዎ፣ አዎ፣ ልጆችሽ የት ነው?
አሁን መውለድ አይቻልም። ቤት ከገዛሽ በኋላ።
አይ ለኔ
አይ ቤት ከገዛሽ በኋላ ቸኩለሽ ደግሞ ግድ ይላል።
አይ አዘጋጅ፣ ችግር የለውም መውለድ ትችላለች።
ኧረ አንተ ልጅ
ቶሎ እንትን በይ ልጆችሽ አዎ፣ ልጅ በልጅነት ነው።
እ? ልጅ በልጅነት ነው።
ምክንያቱም እዚህ ሰፈር ውስጥ እንግዲህ
አይ ቤት ካለኝማ እሱን ነገር አስብበታለሁ።
እንዴ አሁን እኮ እንግዳ ቢመጣም ሁሉም ሰው ቢሰባሰብበት ሰፊ ቤት ነው። ባለሶስት መኝታ ማለት እንግዲህ አስቢ።
የኔ ዘመዶች ጓደኞች ከሆኑ ከነዚህ 24 ውስጥ እንዲካተቱ ነው የምፈልገው።
በቃ እንደዛ ከሆነ የፍቅር family ዎች ማለት ነው።
Discount እንዲያገኙ።
በቃ እሷ ግቢ ወይንም እሷ ሰፈር ላይ ለመሆን 24 ሰው ያስፈልገናል።
24 ሰው እኔ discount ም አለው ቅናሽም ስላለ።
በቃ ስለዚህ በቃ ጎረቤቶችሽ ነው የሚሆኑት። የአንቺ audience ኦች ናቸው።
ስለ ዩቲዩብ ነው የምናማው ብለን። አይ በጣም አሪፍ ነው እውነት። በዚህ 24 ሰው ደግሞ በዚህ 24 ውስጥ ብትካተቱ ለእናንተም አሪፍ ነው።
አዲሱ የወጣ መጨረሻም ስለሆነ ማንኛውም ሰው እንግዲህ ቤተሰቦቻቸው የእናንተ ቤተሰብ የምትሏቸው ባለ አንድም ባለ ሁለትም ባለ ሶስትም ባለ አራት መኝታዎች አሉ።
ሁሉም እንደየአቅሙ አለ።
አዎ፣ እንደየአቅሙ ነው። ከ432 ሺህ ቅድመ ክፍያ 432 ሺህ ብር ቅድመ ክፍያ አለ።
መቼስ አንደኛ፣ ሁለተኛ፣ ሶስተኛ ሲሆን price ኣቸው ይቀንሳላ መጀመሪያ የሚጀመርበት።
አዎ፣ የቅድመ ክፍያው እንግዲህ ከ431 ሺህ ብር ቅድመ ክፍያ ጀምሮ ነው ያሉት። ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ባለ አራት አሉ። ስለዚህ ማንኛውም ሰው የዲኤምሲን የመጨረሻውን እድሉን የሚቀላቀልበት አሁን ስለሆነ እንዳያመልጣችሁ ስንል ያው በትህትና እናስተላልፋለን። በዋትሳፕ፣ በቴሌግራም።
በቃ እንደዛ ከሆነ ማለት ነው ከዲኤምሲ ጋር ያው ቅርብነቴን አይተው ነው ግማሽ percent ኡን የፍቅርን የሸፈኑልኝ ማለት ነው። እና ለዲኤምሲ ትልቅ ቦታ አለኝ። ለምን እስከዛሬም ባየሁት ነገር አንጻር ማለት ነው መካድ አይቻልም። ከትንሽ ብር ጀምሮ ክፍያ ጀምሮ በየወሩ እየከፈሉ የራሳችን ቤት ይኖረናል ማለት ነው። ደስ የሚለው ነገር ደግሞ መሀል ከተማ ነው ማለት ይቻላል። ለቡ መብራት የምታውቁት ከሆነ ለቡ መብራት አካባቢ ነው፣ እዛው አይርቅም። እና ያ ያ ነገሩ በጣም ደስ ብሎኛል። አብዛኛው ሰዎች ደግሞ ባለፈውም አብረሽ እንመዝገብ ወይ ምናምን ነገር እርግጠኛ ነው እያሉኝ የጠየቁኝ ሰዎች ነበሩ በጊዜው ማለት ነው። እና ለእነሱም መልሼላቸዋለሁኝ። ምናልባት እናንተን ጥያቄ የሚፈጥርባችሁ ከሆነ ዛሬም ልንገራችሁ፣ እኔ ገብቼበት አላተርኩበትም። ለምን መሸጥ ስፈልግ አሁን ላይ አትርፌ ነው የምሸጠው ማለት ነው። እና ያኔ ስገባበት በጥቂት ብር ነበረ። Even ባለፈው ነበረ እስከ 3 ነጥብ ምናምን ያተረፍኩበት።
ያውም በአንድ ዓመት ባልሞላ ጊዜ ውስጥ ማለት ነው። 2 ዓመት 3 ዓመት እየሞላው ሲመጣ ደግሞ የእኔ ቤት በዛን ልክ መሸጥ ስፈልግ እያተረፍኩበት ነው የሚሄደው ማለት ነው። እና የትኛውም ሰው ቢገባበት የምመክረው ሪል ስቴት ነው። ከዛ ባለፈ ደግሞ ምናልባት ከኔ ባለፈ የእሱን ስልክ ከስር አስቀምጥላችሁ እና መመዝገብ የምትፈልጉ anytime ጥያቄ ካላችሁ ምናምን ሞላ ይባላል። እሱን አግኝታችሁ ማውራት ትችላላችሁ። ስልክ አስቀምጥላችኋለሁ የእሱን፣ በዛ ስልክ የደወላችሁ መመዝገብም ማውራትም ትችላላችሁ። ጋብዣችኋለሁ። ከዛ ባለፈ እንግዲህ ዛሬ ፍቅር መፈረም አለባታ።
አዎ እሱማ ግድ ነው።
ጨርሰን process ኡን መሄድ ስላለብን ደረሰኝ አምጥቼልሃለሁ በቀደም።
አዎ ተቀብያለሁ። ያው ይህች ናት።
ስለዚህ መፈረም ትችላለሽ።
ፈርማይች slip ናት፣ እሱ ያስገባባት ናት። እዚህ ጋር እንግዲህ ለውጭ ጓደኞቻችሁ ላለ ለውጭ ቤተሰቦቻችሁ ወዳጅ ዘመዶቻችሁ ማለት ነው።
ይሄኛው እኔ የከፈልኩበት ነው። ይሄ ደግሞ የእነሱ ነው። አጤው እዚህ ጋር 460,000 ብር አይደል? አዎ ይሄ የእነሱ ነው። ይሄ ደግሞ እኔ ከፍዬበት ያመጣሁላቸው ደረሰኝ ነው ማለት ነው። የአዋሽ ባንክ ማለት ነው። ስለዚህ እሷን አስፈርማትና ከዚህ በኋላ ያሉትን ነገሮች anytime ከእሱ ጋር ማውራት ትችያለሽ በስልክ።
Okay፣ ስልኩን ወስዳለሁ።
ነይ በዚች።
ቸፕ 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 እናድርግልሽ እንዴ?
አመሰግናለሁ።
እስኪ እንግዲህ ይህችን ያነበብሽ እዚች ጋር
ማንበብ ይቻላል። ላንብ።
ችግር የለውም ግን ሰዓት እንዳትፈጅብኝ ብዙ።
አይ ዝም ብዬ ኃይለ ቃል ነው ያው ሳታነቡ አትፈርሙ ይባል የለ።
ያው ስምሽ አለ፣ ስልክ ቁጥርሽ አለ፣ ኢሜል አለ፣ ሁሉ ነገር ድረስ ጊዜ ካስላለሽ ተመሳሳይ እንደገና ያው ባለሶስት መኝታ ነው የሚለው ቅድመ ክፍያ የከፈልሻቸው ሳሎን፣ መኝታ class ኦች ሙሉ ያካተተ ነው። ቅድመ ክፍያ የከፈላችሁት ነው 910 ሺህ። እዚህ ጋር ቅድመ ክፍያ የተከፈለው ተከፍሏል የሚለው ነው። Agreement ኡ እነዚህ የእናንተና የድርጅቱን ያማከለ ነው ማለት ነው። ስለዚህ በዚህ መሰረት ስለሆነ እነዚህ የምታያቸው ሙሉ ቻት
ፕላኗ
የቤቱ ካርታ ነው።
የቤቷ ካርታ floor plan ኗ እዚች ጋር አለች። Building ጓ እዚች ናት። የቷ ጋር እንደሆነች እዚች አለ። ስምሽም እዚች ጋር አለች። እነዚህም በሙሉ እያየሽ ፈርማለች ማለት ነው።
አመሰግናለሁ።
እሺ፣ እናመሰግናለን። እሺ።
ለቤተሰቦች እድል እሰጣለሁ ስላልኩኝ እነሱም እንደሚገዙ እንደሚጀምሩት እርግጠኛ ነኝ እና አብዛኞቻቸው ውጪ ናቸው። ለዛ ምን አይነት process ኡ አካሄዱን ብትነግርልኝ።
Okay፣ ውጭ ላሉ ሰዎች እዛው ሆነው የሚገዙበት አማራጭ አለ እንዴ?
አለ።
ሳይመጡ እዚህ?
እኮ ቤታቸው ሲመጡ ግብት እንዲል ይኖራቸዋል ብዬ እኮ ነው።
አዎ፣ እሱ ማለት እንግዲህ ውጭ ያሉ ሰዎች የኢትዮጵያ መታወቂያ ወይ ፓስፖርት ወይ green card ያላቸው ሰዎች እዛ ሆነው በ DHL system መጨረስ ይችላሉ ማለት ነው። እዚህ መምጣት አይጠበቅባቸውም።
Okay፣ ሙሉ ይሄ ወረቀት ምናምን ይደርሳቸዋል እዛው ሆነው?
አዎ፣ ካለበት address ኣቸውን ይሰጡና እኛ በድርጅቱ ነው ካሉበት ሄዶ agreement ኣቸውን አንብበው ፈርመው አንዱ ወደ ድርጅቱ ይልካሉ፣ አንዱ ደግሞ እነሱ ጋር ይሆናል ማለት ነው። ምንም ሌላ ሰው አያስፈልጋቸውም ማለት ነው።
እንኳን እዛ ሆነው ብር ልከው በቃ እዚህ ሲመጡ ቤታቸው መግባት
አዎ፣ ሙሉ ነገር በ DHL system መላክ ስለምንችል ማለት ነው። ተወካይ ኑሮት የማይጨርስለት አለ። Chance ኡን ይሄ discount package ኡን እንዳይጠቀም ያደርጉታል። ያ ከመሆኑ ደግሞ ምን አመጣን? የድርጅቱ የተሻለ offer ኡ ምንድነው? DHL system ይባላል። እነሱ ካሉበት እዛው ቦታ ሆኖ ከቤታቸው address ኣቸውን ኢሜይላቸውን forward ያደርጉልናል። በድርጅቱ account ብር ያስገባሉ። ቅድመ ክፍያውን ያስገቡና ከዛ ደረሰኝ ቆርጠን agreement ኡን አዘጋጅተና ቀጥታ ካሉበት ይገባላቸዋል። ተቀብለው አይተው agreement ኣቸውን ፈርመው አንዱን agreement እነሱ ጋር ያስቀራሉ። Original ኡ እነሱ ጋር ነው። ኮፒውን ደግሞ ወደኛ forward ያደርጋሉ ማለት ነው። በዚህ አይነት ወይ መጨረስ ይችላሉ።
ስለዚህ ምን ነው የአንቺ audience ኦች አጠገብ ላጠገብ ይቀመጧል። እሺ
አዎ፣ ዋና ሴቶች ከሆኑ ደግሞ ሀሜት እንደነገ ሀሜቱ ነው የሚያሳስበው።
አይ አሁን እሺ፣ ለማንኛውም ችግር የለውም። ልጅቷ ምላሷ ከበዛች ነው ይቅርታ።
ኧረ ችግር የለም።
አስቸግሬያለሁ እንዴ?
ኧረ አላስቸገርሽም እንዴ፣ በሚገባ እንደውም አስደስተሽ ነው።
ስም ሲያጠፋ ነው።
አይ ዝም በይ አብረሽን እንትን አለው። ለምን የሚፈልጉትን በሙሉ እንግዲህ በ social media ማለት በቴሌግራም፣ በዋትስአፕ፣ በኢሞ፣ በቫይበር በሚፈልጉ ሙሉ information ማግኘት ይችላሉ።
አይ እኔ ግን
Okay። ስለዚህ አንተ ስልክ የዋትስአፕ ምናምን ያለውን
ሙሉ የሚፈልጉትን መረጃ ማግኘት ስለሚችሉ በ social media ላይ
አንተ ጋር ያስቀምጥና ሰጣቸው።
በቃ ይቻላል። እኔ ያስቀምጥላችኋለሁ የእሱን ስልክ። እና ሞልዬ ከልብ እናመሰግናለን።
እኛም እናመሰግናለን።
መልካም ጊዜ ይሆንልህ። ከዚህ በኋላ እንግዲህ ተንከባክበ እኔን ያደረስከኝ ደረጃ እሷንም አድርሳት። By the way ማለት ነው። አንዳንዴ ቀን እንኳን ብረሳ ደውሎ አብርሽ ክፍያ ይሄ ቀን ነው ክፈል ምናምን እያለ የሚያስታውሰኝ ምርጥ ወንድሜ ነው። ከልብ ነው አመሰግነው።
እኔም አመሰግናለሁ አብርሽዬ።
እና እሷንም ልክ የኔ ደረጃ እንድትደርስ ስለምፈልግ
አያሳልፈኝ።
እቴ አሳልፌ ነው እንደማንችል ሰጥ። እሺ።
መልካም ጊዜ።
እሺ፣ እናመሰግናለን።
እናመሰግናለን።
ሰላም ሁኑ። እሺ፣ thank
እኔ እንኳን ቤተኛ ነኝ፣ እመጣለሁ።
ችግር የለም። ነይ ነይ፣ እንቀበላለን።